በስላሴ ስም እናገራለሁ። እንደምን ዋላችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ። በጣም ደህና ነኝ። ስለ ኢየሱስ ክርስቶስ ባለፉት ጊዜያት 10 ማስረጃዎችን አንስተን ክርስቶስ ኢየሱስ በራሱ አንደበት ከተናገራቸው ነገሮች ተነስተን አምላክ መሆኑን እንደተናገረ አይተናል። አሁን ደግሞ ቁርአንን፣ ብሉይ ኪዳን መጽሐፍ ቅዱስንና የኢየሱስን አንደበት ቃል ተከትለን ኢየሱስ በእውነት አምላክ ነው የሚለውን እናያለን። ብዙ ሰዎች መጽሐፍ ቅዱስ ክርስቶስን አምላክ ብሎ እንደሚጠራው ያውቃሉ። ነገር ግን መቀበል ስለሚያቅታቸው፣ ኃይሉ ስለሌላቸው ወደ የትኛው አማራጭ ነው የሚሄዱት? ኢየሱስ በራሱ አንደበት ቃል በቃል ፊደል በፊደል እኔ አምላክ ነኝ አምልኩኝ ያለበት ቃል አሳየኝ ይላሉ። በእርግጥ አምላክ ነኝ ብሎ በዮሐንስ 13:13 እንደተናገረ ብንናገርም ነገር ግን ከነሱ የሚፈልጓትን ፊደል በፊደል ይፈልጋሉ። ነገር ግን ይሄ መጃጃል መሆኑን፣ እንደዚህ አይነት አስተሳሰብ በጣም የልጅነት መሆኑን ጠቅሰን አምላክ የገለጠልን ነገር እሺ ብለን እንቀበላለን እንጂ ለአምላክ ሂደን እንዲህ ብለህ ካልነገርከኝ አልሰማም የምንል ሰነፎች እንዳልሆንን ተናግረን ነበር። አምላክ የራሱ የሆኑ ባህሪያቶች አሉት። በክርስትናም በእስልምና ከእርሱ ውጪ ለማንም የማይሰጡ ነገሮች ማለታችን ነው ባህሪያት እግዚአብሔር የምንላቸው። እነዚህ አንድ ሰው ወይም አንድ አካል እነዚህን ባህሪያቶች እኔ እንደዚህ ማድረግ እችላለሁ ብሎ ከተናገረ ወይ ይሄ ሰው ዋሽቷል ወይ እንዲህ ብሎ የተናገረው እግዚአብሔር ራሱ ነው ማለት ነው። ለምሳሌ ዓለምን የፈጠርኩ እኔ ነኝ ብሎ የተናገረ አካል ካለ ወይ እግዚአብሔር ነው ወይ ደግሞ ውሸቱን ነው ማለት ነው። ምክንያቱም እግዚአብሔር ብቻ ነው ዓለምን የፈጠረው። የመጀመሪያውና የመጨረሻው እኔ ነኝ ብዬ አሁን እኔ ብናገር ወይ ውሸተኛ ነኝ ወይ ደግሞ እግዚአብሔር ነኝ። ግን እግዚአብሔር መሆን ስለማልችል ውሸተኛ ነኝ። ስለዚህ ኢየሱስ ክርስቶስ በራሱ አንደበት የተናገራቸው ነገሮችን እንነጋገር። በእስልምና ነገረ እግዚአብሔር ወይ ሀልዎተ እግዚአብሔር ጥናት ላይ ተውሂድ ይባላል። ልክ ስላሴ ወይ ደግሞ ነገረ እግዚአብሔር የምንለው ነገር እንዳለ ሁሉ በእስልምና ይሄ ትምህርት ተውሂድ ተብሎ ይጠራል። አንድነት ማለት ነው። በተውሂድ ሶስት አይነት ተውሂዶች አሉ። ከአንዱ ምን ይባላል? ተውሂድ አልአስማ ወስፋት። አልአስማ ወስፋት የሚባል አለ። ምን ማለት ነው? አልአስማ ማለት ስም ማለት ነው። የአላህ ስሞች ለማንም ይሁን ለማንም አካል ከአላህ ውጪ አይሰጥም። ከተሰጠ ትልቁ በእስልምና ኃጢአት ሽርክ የሚባል ኃጢአት ይሰራል ማለት ነው። ሽርክ ማለት ልክ ከእግዚአብሔር ውጪ ሌላ አምላክ እንደማምለክ፣ ጣዖት እንደማምለክ ማለት ነውና ለምሳሌ ለአላህ የተሰጡ ስሞች አሉ። 99 ስሞች አሉት አላህ። ከነዚህ ለ99ኙ attributes of Allah የምንላቸው ለአላህ የተሰጡ ባህሪያት ለማንም ሰውም ይሁን ፍጡሩም ይሁን መስጠት አይቻልም። የተናገራቸው ካለም ኃጢአት ነው። እንዲያውም በእስልምና በ Islamic የሆኑ ቦታዎች ላይ እነዚህን ቃላት የተናገረ፣ እኔ እንደዚህ ነኝ ብሎ የተናገረ ይገደል ነበር በታሪክ ላይ። ስለዚህ ኢየሱስ ክርስቶስ ግን በሚገርም መልኩ ሙስሊም ወንድሞቼ የሚሰማችሁ ካለ እነዚህን ቃላቶች የአላህን ባህሪያት በሙሉ የኔ ነው ብሎ ሲናገር እናገኘዋለን። እና ስለዚህ ክርስቲያኖች at least ሙስሊም ወንድሞቼ ክርስቶስ አምላክ መሆኑን አልቀበልም ማለት ትችላላችሁ። ለምሳሌ እኛ ክርስቲያኖች ቁርአን መሐመድ ነብይ መሆኑን ይናገራል፣ እኛ ግን አንቀበለውም ቁርአንም ስለማናምን። ነገር ግን ችግሩ ምንድነው? እናንተ መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ ይናገራል፣ ግን አንቀበልም ማለት ትችላላችሁ። ነገር ግን በእኛ መጽሐፍ ላይ ተገብቶ መጽሐፍ ቅዱስ እኮ ኢየሱስ አምላክ መሆኑ አይናገርም ማለት ግን ስህተት ነው። መጽሐፍ ቅዱስ አለማንበብን ያሳያል ማለት ነው። እስቲ ከነዚህ ነገሮች እንጥቀስ። አንደኛው እውነተኛ የሚል ነው። እውነተኛ በሚገርም መልኩ በቁርአን እውነተኛ ወይም አልሐቅ የሚባል ታውቁታላችሁ ብዬ አስባለሁ። አልሐቅ ለአላህ ብቻ ነው የሚናገረው። ለምሳሌ ሱራ 22:6 ላይ 22:6 ላይ እንዲህ ይላል፣ አላህ እርሱ እውነተኛ የሆነ እርሱ ሙታንን ሕያው የሚያደርግ በነገሩ ሁሉ ቻይ ነው ይላል። አላህ እርሱ እውነተኛ የሆነ፣ እውነተኛ ነው አላህ። በሱራ 23 ቁጥር 116 ላይ እንደዚህ ይላል፣ የእውነት ንጉስ አላህ ከፍተኛ ተገባው። የእውነት ንጉስ ብሎ አላህን ይጠራል። ስለዚህ አላህ እውነተኛ ነው። በመጽሐፍ ቅዱስም እግዚአብሔር ብቻ ነው እውነተኛ፣ እግዚአብሔር ብቻ፣ ማንም ፍጡር እውነተኛ አይደለም ተብሏል። በመዝሙር 30 ቁጥር 5 ላይ በእጅህ ነፍሴን እሰጣለሁ የእውነት አምላክ አቤቱ ተቤዥተኸኛል ይላል። የእውነት አምላክ ይላል። ኤርሚያስም እንዲሁ በትንቢት 42ኛው ቁጥር 5 ላይ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን ብሎ እግዚአብሔር እውነተኛ እንደሆነ ተናግሯል። በሚገርም መልኩ እውነተኛ ብሎ ክርስቶስ ተናግሯል። ክርስቶስ ይህን ለፈጣሪ የተሰጠውን እውነተኛ ባህሪ ክርስቶስ ተናግሯል። በዮሐንስ 14:6 ላይ 14 ቁጥር 6 ላይ ኢየሱስም እንዲህ አለ፣ እኔ መንገድና እውነት ሕይወትም ነኝ ይላል። እውነት ነኝ ሕይወትም ነኝ ብሎ ተናግሯል ክርስቶስ። ስለዚህ እውነት ነኝ እስካለ ድረስ ይሄ ደግሞ ለአላህ ብቻ ወይ ደግሞ ለእግዚአብሔር ብቻ የነበረ ቃል እስከወሰደ ድረስ ራሱን እግዚአብሔር መሆኑን ለሕዝቡ እያስተማረ ለሐዋርያቱ እየነገረ መሆኑ ግልጽ ነው። እንዲሁ በራእየ ዮሐንስ ላይ በምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ በሎዶቅያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ክርስቶስ ነው ተናጋሪው፣ ኢየሱስ ለዮሐንስ ነው የሚነግረው። አሜን የሆነው፣ አሁን እዚህ ጋር ክርስቶስ ለራሱ ለዮሐንስ የተናገረው ነው። አሜን የሆነው የታመነውና እውነተኛው ምስክር ብሎ እንደተናገረ ይናገራል። እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ብለህ ጻፍ ይላል። ስለዚህ ክርስቶስ ራሱን እውነተኛ እያለ ደጋግሞ አልሐቅ ብሎ ተናግሯል። አረብኛው መጽሐፍ ቅዱስ ብናየው አልሐቅ ነው የሚለው። ስለዚህ የፈጣሪን ባህሪ እኔ ወስዷልና ክርስቶስ ራሱን አምላክ እያደረገ ነው ክርስቶስ።
ሁለተኛው ህይወትና ትንሣኤ ለፈጣሪ ብቻ የሚሰጥ ነው በክርስትና በመጽሐፍ ቅዱስም። ለምሳሌ ሱራ ምዕራፍ 30 ቁጥር 50 ላይ ስናይ ምድርን ከሞተች በኋላ እንዴት ሕያው እንደሚያደርጋት ወደ አላህ ችሮታ ፈለጎች ተመልከት። ይህ ወይንም አላህ ሙታንን በእርግጥ ሕያው አድራጊ ነው ይላል። ሙታንን ሕያው አድራጊ ነው ይላል። ይሄም ከ99 ስሞች አንዱ ነው። ስለዚህ ማንም ከአላህ ውጭ ለማንም አይሆንም። ሱራ 22 ቁጥር 6 ላይ እንደዚህ ይላል፣ አላህ እርሱ እውነተኛ የሆነ እርሱ ሙታንን ሕያው የሚያደርግ በነገር ሁሉ ቻይ ነው ይላል። ስለዚህ ሙታንን የሚያነሳ ወይም ትንሣኤን የሚያደርግ አላህ መሆኑን ነው። እንዲህ በመጽሐፍ ቅዱስም ተመሳሳይ ነገር እናገኛለን። እግዚአብሔር ብቻ ነው እንደዚህ የሚያደርገው። ኦሪት ዘዳግም ምዕራፍ 30 ቁጥር 20 ላይ እንዲህ ይላል፣ እርሱ ወይም ደግሞ እግዚአብሔር ሕይወትህ የዘመንህም ርዝመት ነውና አምላክን እግዚአብሔርን ትወደው ትጠባበቀው ቃሉን ትሰማ ዘንድ ምረጥ። እርሱ ሕይወትህ ነው ብሏል። ሕይወት ነው እግዚአብሔር፣ ሕይወትም ነው ትንሣኤም ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 39 እንዲህ እኔ እገድላለሁ አድንማለሁ፣ እኔ እመታለሁ እፈውሳለሁ ይላል። እኔ እገድላለሁ አድንማለሁ። ስለዚህ የሞቱትን የሚያነሳ ባለ ሕይወት እግዚአብሔር መሆኑን ይናገራል። ነገር ግን ይህን በብሉይ ኪዳንና በኦሪት ላይ በቁርአን ላይ የተጻፈው ክርስቶስ ግን ለኔ ብሏል። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እንዲህ ይላል፣ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ይላል። ሕይወት እኔ ነኝ ይላል። ሕይወት አላህ ብቻ ነው፣ ሕይወት እግዚአብሔር ነው ተብሎ የተጠቀሰው። ክርስቶስ ግን ምን አለ? ሕይወት እኔ ነኝ። ስለዚህ ይሄ እግዚአብሔር ነው። ክርስቶስ እግዚአብሔር ወይ ዋሽቷል ክርስቶስ ወይ እግዚአብሔር ነው። እንደማይዋሽ ሙስሊሞችም ክርስቲያኖችም እናምናለን። ስለዚህ ክርስቶስ ራሱን አምላክ መሆኑ እየተናገረ ነው ማለት ነው ደጋግሞ። በዮሐንስ ወንጌል ደግሞ በድጋሚ ምዕራፍ 14 ቁጥር 6 ላይ እንዲህ ብሏል። ኢየሱስም እኔ መንገድና እውነት ሕይወትም ነኝ ይላል። ምንም ነኝ? ሕይወትም ነኝ። ስለዚህ ክርስቶስ ሕይወት መሆኑ ስለተናገረ በእርግጠኝነት ራሱን አምላክ አድርጎ ይናገራል። ስለዚህ መጽሐፍ ቅዱስ ውስጥ ክርስቶስ ራሱን አምላክነቱን እያስተማረ እየተናገረ መሆኑን እንረዳለን ማለት ነው። በስላሴ ስም እናገራለሁ። ይህ ትምህርታችን በመጽሐፍ ቅዱስ በቁርአን እና በብሉይ ኪዳን ለፈጣሪ ብቻ የተሰጡ ባህሪያት ክርስቶስ ለራሱ አድርጎ እንደተናገረና አምላክነቱን እንደተናገረ የሚያረጋግጡ 10 ማስረጃዎችን እያየን ነው። ሁለቱን ባለፈው ድምፅ አይተናል። አሁን ሁለተኛው ድምፅ ላይ ነን። ሶስተኛው ክርስቶስ የተናገረው ለዘላለም የሚኖር መሆኑ ነው። ለዘላለም እንደምናውቀው ሙስሊሞችም ክርስቲያኖችም እንደምናምነው ዘላለማዊ የሆነ ወይ ደግሞ ለዘላለም የሚኖር እግዚአብሔር ብቻ ፈጣሪ ብቻ መሆኑ ነው። ማንም ከፈጣሪ ውጭ መላእክት እንኳን ለዘላለም አይኖሩም፣ የተፈጠሩበት ቀን አለና ማለት ነው። ስለዚህ ለምሳሌ ቁርአን 25ኛው ምዕራፍ ላይ ሱራ አልፉርቃን መሰለኝ ይሄ ባልሳሳት አልፉርቃን ነው፣ ቁጥር 58 ላይ እንዲህ ይላል፣ በዚያም በማይሞተው ሕያው አምላክ ላይ ተመካ ይላል። በማን ተመካ? በማይሞተው ሕያው አምላክ። ስለዚህ አይሞትም አላህ እርግጥ ነው። ምዕራፍ 40 ቁጥር 65 ላይ እንዲህ ይላል፣ እርሱ ወይ ደግሞ አላህ ማለት ነው፣ እርሱ ብቻ ሁልጊዜ ሕያው ነው ይላል። ከእርሱ ሌላ አምላክ የለም። እርሱ ብቻ ሕያው ነው። ስለዚህ ከፈጣሪ ከአላህ ውጭ ሕያው የለም። ምን ሌላ አካል ሕያው ነኝ እኔ ለዘላለም እኖራለሁ ብሎ ከተናገረ ሽርክ ነው፣ ኃጢአት ነው፣ ውሸት ነው ማለት ነው። እንዲሁ በመጽሐፍ ቅዱስም ቃል እግዚአብሔር ብቻ ነው ሕያው። ለምሳሌ ትንቢተ ዳንኤልን ምዕራፍ 6 ቁጥር 26 ማየት እንችላለን። እንዲህ ይላል፣ በመንግስቴ ግዛት ሁሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ አለ። ንጉሱ ነው ስለ ዳንኤል እየተናገረ ያለው። እርሱ ወይ ደግሞ ይሄ የዳንኤል አምላክ እግዚአብሔር ማለት ነው። የዳንኤል አምላክ እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ለልጅ ልጅ ነው ይላል። መንግስቱ የማይጠፋ ሕያው የሆነ ለዘላለም የሚኖር ብሎ ገልጾታል። እንዲሁ በዛው በትንቢተ ዳንኤል ምዕራፍ 4 ቁጥር 34 ላይ እንዲህ ይላል፣ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑሉንም ባረኩ። ልዑል ማለት እግዚአብሔርን ነው። ልዑሉን ባረኩ፣ ለዘላለም የሚኖረውንም አመሰገንኩ ይላል። ለዘላለም የሚኖረውን አመሰገንኩ፣ አከበርኩት፣ ግዛቱ ለዘላለም ናትና ይላል። ስለዚህ ለዘላለም የሚኖር ነው እግዚአብሔር፣ ከእግዚአብሔር ውጭ ለዘላለም የሚኖር የለም ነው። በሚገርም መልኩ ግን ክርስቶስ ኢየሱስ ይህ ለእግዚአብሔር ብቻ የተሰጠውን ባህሪ እኔም አለኝ ያለ በስልጣን የሚተካከለው በባህሪ እኩል የሆነው እንደሆነ ይናገራል። በዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ ሞቼም ነበርኩኝ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ሲጀምር ሞቼ ነበርኩ። አረ መቼም ፈጣሪ አይሞትም፣ ሁላችን እናምናለን፣ ክርስቲያኖችንም እናምናለን። መለኮት ወይም እግዚአብሔር አይሞትም። ክርስቶስ ሞተ ያለው ስጋ ስለለበሰ፣ ስጋ ስለሚሞት በስጋ ስለተገለጠ እግዚአብሔር ደግሞ ያ የማይሞተው እግዚአብሔር የሚሞተውን ስጋ ውስጥ ገብቶ እየሰራ ነውና ያ የሚሞተው ስጋ መሞቱ ግዴታ ነው። ስለዚህም ሞቼ ነበርኩ አለ። አንዳንድ ሙስሊሞች ሲናገሩ እሰማለሁ። ክርስቶስ መጀመሪያም ወይ ደግሞ ለዘላለም ይኖር አይደለም፣ ሲወለድ ጀመረ፣ ሲሞት አረፈ፣ በቃ አለቀ ይላሉ። ክርስቶስ ግን በራሱ አንደበት ምን አለ? ሞቼ ነበርኩ አለና እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ከዘላለም እስከ ዘላለም ድረስ፣ ከዛም አልፎ የሞትና የሲኦል መክፈቻ አለኝ። ሲኦልን ከፍቶ ሲኦልን ነፃ የሚያደርገው እርሱ ብቻ ነው። ገነትን ከፍቶ ደግሞ እኛን ወደ ገነት የሚያስገባ እርሱ ነው። እርሱ ነው ባለቁልፉ፣ እርሱ ነው ጌታው ማለት ነው። ስለዚህ ለዘላለም የሚኖር ነኝ በማለት አምላክነቱን ገልጿል። አራተኛው ማስረጃችን ሰላማዊ ማለት ነው። አልሰላሙ ማለት በቁርአን አልሰላሙ ከ99ኙ የአላህ ስሞች ነው። አልሰላሙ አላህ ብቻ ነው። አልሰላሙ ማለት በሱራ በምዕራፍ ማለት ነው። ሱራ ቁጥር 59 አያ 23፣ አያ ማለት ቁጥር ማለት ነው ወይ ምልክት ማለት ነው። 59 23 ላይ እንዲህ ይላል፣ እርሱ አላህ ነው የሰላም ባለቤቱ ይላል። የምን ባለቤት? የሰላም ባለቤት። ስለዚህ የሰላም ባለቤት አላህ ብቻ እንደሆነ ደጋግሞ ነግሮናል። እንዲሁ በመጽሐፍ ቅዱስም እግዚአብሔር ብቻ ሰላማዊ ወይም የሰላም አምላክ መሆኑ ይነገራል። በሮሜ መልእክት ምዕራፍ 16 ቁጥር 20 ላይ እንዲህ ይላል፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። የማን አምላክ? የሰላም አምላክ እግዚአብሔርን ነው እዚህ ጋር የገለጸው፣ ኢየሱስን ሳይሆን እግዚአብሔርን ነው። እርግጥ ኢየሱስን ነው፣ ግን እግዚአብሔር ነው። እንደ contextual meaning ስንወስደው እግዚአብሔርን ነው። የዳዊት መዝሙር መዝሙር 29 ቁጥር 11 ላይ እንዲህ ይላል፣ እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል ይላል። ሰላማዊ ስለሆነ፣ ባለ ሰላም ስለሆነ እግዚአብሔር ወይ አልሰላሙ ስለሆነ እግዚአብሔር በሰላም ይባርካል። በሚገርም መልኩ ክርስቶስ ግን የሰላም ባለቤት ሰላምን የሚሰጥ መሆኑን ይናገራል። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ስንመለከት ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ይላል። ሰላሜ ሲል ሰላም አለው ክርስቶስ ማለት ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እንዴ የክርስቶስ ሰላምስ ምን አይነት ነው? እነዚህ ክርስቲያኖች በክርስቶስ ፍቅር እንደዚህ ያበዱለት ፍቅር ምን አይነት ሰላም ቢሰጣችሁ ነው ካላችሁም ምን ይላል ቀጥሎ? እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም። እንዳንታወክ እንዳንፈራ አድርጎ ዓለም ከምትሰጠን እርካታ ከምትሰጠን ሰላም አብልጦ የማይታይ ሰላሙን የማይለካ ፍቅሩን የሰጠን ክብር ይግባው አምላካችን። ከዚህ ሰላም ባለ ሰላም መሆኑን ይነግረናል። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ደግሞ በድጋሚ 16:33 ላይ እንዲህ ይላል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በእኔ ሳላችሁ፣ በክርስቶስ ስትኖር፣ ክርስቲያን ማለት ነው። በክርስቶስ ስትኖር፣ በቃሉ ስትታዘዝ፣ ለእርሱ ስታመልክ፣ እርሱ ስትሰግድለት ሰላም እንዲሆንላችሁ ይህን ተናግሬያለሁ። ስለዚህ ሰላም ይሆንልናል ማለት ነው። ለምን? እሱ ባለሰላም ስለሆነ። ስለዚህ ሰላም ባለሰላም የሰላም ባለቤት እግዚአብሔር ወይ ደግሞ አላህ ብቻ ቢሆንም ክርስቶስ ግን የሰላም ባለቤት እኔ ነኝ በማለቱ አምላክነቱን አስረግጧል። አምስተኛ ማስረጃችን ንግስናው ነው። ንጉስ ነው። በቁርአን እንደምናየው አልማሊኩ ይላል። 99 ስሞች አልማሊኩ አንዱ ነው። ይህም አምላክነቱን የሚያስረዳ ነው። ንጉስ ነኝ እኔ፣ እሱ ብቻ ነው ንጉስ፣ እሱ ብቻ ነው አምላክ ገዢ። በሱራ ምዕራፍ 59 ቁጥር 23 ላይ እንዲህ ይላል፣ እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የለም። ንጉሱ ከጉድለት ሁሉ የጠራው ነው ይላል። ንጉሱ ነው፣ ከጉድለትም ሁሉ የጠራ ነው ይላል። ንጉስ ነው ይላል። ስለዚህ አልማሊኩ ወይ ደግሞ እውነተኛው ገዢ፣ ከእርሱ ውጭ ገዢ፣ ከእርሱ ውጭ ንጉስ የለም አላህ። በመጽሐፍ ቅዱስም ይህን ተመሳሳይ ነገር እናገኛለን። በመዝሙረ ዳዊት መዝሙር 46 ቁጥር 6 ላይ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉስነ ዘምሩ ይላል። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። እንዲሁ ደግሞ የዳዊት መዝሙር መዝሙር 29 ቁጥር 10 ላይ እንዲህ ይላል፣ እግዚአብሔር ለዘላለም ንጉስ ሆኖ ይቀመጣል። ለዘላለም ከእርሱ ውጭ ንጉስ የለም። እንዲሁ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ላይ እንዲህ ይላል፣ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። እኔ ፈጣሪያችሁ ቅዱሳችሁና ምናችሁ ንጉሳችሁ እግዚአብሔር። ስለዚህ ተደጋግሞ በመጽሐፍ ቅዱስ ተገኝቷል። ይሄ ከእግዚአብሔር ውጪ ንጉስ የለም፣ ከፈጣሪ ውጪ ገዢ የለም። የኢየሱስ ክርስቶስ ግን ገዢያችን ንጉሳችን መሆኑ ተጽፏል በመጽሐፍ ቅዱስ። እንዲህ ይላል። ንጉስ ማለት ያው መንግስት ያለው ማለት አይደለም። መንግስት ያለው የዮሐንስ ወንጌል ላይ ምዕራፍ 18 ቁጥር 36 ላይ እንዲህ ይላል ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም፣ መንግስቴ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎች ይዋጉልኝ ነበር አለ። መንግስት አለ፣ እርግጥ ነው ንጉስ ነኝ ወይ መንግስት አለ። ነገር ግን መንግስቴ በዚች ምድር ሰራዊት አዝዤ መሬት የምገዛ አይደለሁም። እንደዛ ቢሆን ኖርማ የኔ ሐዋርያቶች መጥተው ለኔ እኔ ስገረፍ እና እኔ ስሰቀል ይዋጉልኝ ነበር። ነገር ግን መንግስቴ ምንድነች? የሰማይ መንግስት ነች አለ። ከዚህ ዓለም አይደለችም አለ። የዳዊት መዝሙር ትዝ የሚላችሁ ከሆነ በሰማይ የምትኖር ሆይ ዓይኖቼ ወደ አንተ አነሳው ይላል። መዝሙር 123 ቁጥር 1 ላይ በሰማይ የምትኖር አለ። የእግዚአብሔር መንግስት የት ነው? በሰማይ ነው። ክርስቶስ ደግሞ ምን አለ? መንግስቴ ከዚህ ዓለም አይደለችም ብሎ ተናገረ። በእርግጥ አምላክ መሆኑን ይናገራል። ይሁዳ ሐዋርያው ይሁዳ ምዕራፍ 4 ቁጥር 4 ላይ ይቅርታ፣ አንድ ምዕራፍ ነው ያለው፣ ቁጥር 4 ላይ እንዲህ ይላል፣ ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ብዙዎች። ንጉሳችንና ጌታችን የሆነ ክርስቶስን ብዙዎች ይክዳሉ። እባካችሁ አትካዱት። ንጉስ ነው ክርስቶስ፣ ጌታ ነው፣ ይፈርዳል። ደግሞ ሲፈርድ ደግሞ እንደ ምሕረቱ ብቻ ሳይሆን እንደ ንግስናውና እንደ ፈራጅነቱ ይፈርዳል። በሚገርም መልኩ በራእየ ዮሐንስ ላይ ምዕራፍ 17 ቁጥር 14 ላይ እንዲህ ይላል፣ በጉ ይላል። በጉ ማለት ክርስቶስ ነው በግ የተባለው። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል ይላል። የማን የጌቶች ጌታ የነገስታት ንጉስ መሆኑን ተነግሮናል ማለት ነው። በማቴዎስ 21 ላይ እንደምናየው ደግሞ በእርግጥ ክርስቶስ በአህያና በውርንጫይቱ እንደሄደ የሆሳዕና ዕለት እናነባለን። ነገር ግን ይሄ ቃል አስቀድሞ በዘካርያስ ትንቢት ምዕራፍ 9 ቁጥር 9 ላይ በትንቢት የተነገረ ነው። ትንቢቱ እንዲህ ይላል፣ የእስራኤልም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳኝ ነው። ምንሽ አለ? ንጉስሽ ትሁት ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ትንቢት ተናግሮለት ነበር። ለክርስቶስ ንጉስ መሆኑ ተናግሮለት ነበር ማለት ነው። ስለዚህ በንግስናው የማይተካከለው እግዚአብሔርን እኔ ንጉስ ነኝ በማለቱ ኢየሱስ ክርስቶስ አምላክ መሆኑን አስረድቷል ማለታቸው።
በስላሴ ስም እናገራለሁ። ኢየሱስ ክርስቶስ ለፈጣሪ ብቻ የተሰጡ ባህሪያትን፣ ለአላህ ብቻ የተሰጡ ባህሪያትን ለራሱም እያደረገ አምላክነቱን እንዳስረዳ የምናሳይበት 10 ማስረጃዎችን እያየን ነው። አምስቱን አይተናል። ስድስተኛውን እናያለን። ስድስተኛው ማስረጃ እውነተኛና ቅዱስ ጻድቅ መሆኑን ነው። ፈጣሪ ብቻ ነው እውነተኛ ወይ እውነተኛው ጻድቅ ወይ ደግሞ ቅዱስ የተባለው። ይህም አልቅዱሱ፣ ቅዱስ ማለት በአረብኛም በግዕዝም በአማርኛም ተመሳሳይ ነው። አልቅዱሱ በሱራ ምዕራፍ 59 ቁጥር 23 ላይ እንዲህ ይላል፣ እርሱ አላህ ነው፣ ከእርሱ በቀር ሌላ አምላክ የለም፣ ከጉድለት ሁሉ የጠራ ነው ይላል። በአረብኛ አልቅዱሱ ከጉድለት ማለት ንጹህ ነው ማለት ነው። ከጉድለት ሁሉ የጠራ ንጹህና ቅዱስ አላህ ብቻ መሆኑን ይናገራል። በመጽሐፍ ኢዮብ በመጽሐፍ ቅዱስ ደግሞ ምዕራፍ 6 ቁጥር 10 ላይ መጽናናት በሆነልኝ ነበር፣ በማይራራ ህልም ሐሴት ባደረግኩ ነበር ይልና የቅዱሱን ቃል አልካድኩምና ይላል። የቅዱሱን ቃል ማለት የእግዚአብሔርን ቃል አልካድኩምና ማለት ነው። እንዲሁ በትንቢተ ኢሳይያስ ምዕራፍ 24 ቁጥር 16 ላይ ምን ይላል? ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። ለማን ክብር ይሁን? ለጻድቁ፣ ጻድቅ እግዚአብሔር ነውና። በዮሐንስ ራእይ ምዕራፍ 15 ቁጥር 3 ላይም እንደዚሁ አንተ ብቻ ቅዱስ ነህና የጽድቅን ስራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ ተብሎ ለእግዚአብሔር ተነግሮለታል። እርሱ ብቻ ቅዱስ ነውና። በሚገርም መልኩ ግን እግዚአብሔር ወይም ኢየሱስ ክርስቶስ ለአላህ ብቻ የተሰጠውን አልቅዱሱ የተባለውን ለእግዚአብሔርም የተሰጠውን ብቸኛ ባህሪ ለራሱ ሲያደርግ እንሰማለን። በዮሐንስ ራእይ ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ እንዲህ ብለህ ጻፍ አለው ለዮሐንስ ክርስቶስ ማለት ነው። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛው የሆነው እንዲህ ይልሃል ብለው፣ ቅዱስና እውነተኛ የሆነው እንዲህ ይላል ብለህ ንገረው ብለው ክርስቶስ ስለራሱ ቅዱስ መሆኑን ተናግሯል። በሐዋርያት በማርቆስ ወንጌልም ምዕራፍ ይቅርታ በሐዋርያት ሥራ ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ እናንተ ግን አሉ ቅዱስና ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። ጲላጦስን ነው። ማንን ልፍታላችሁ ሲላቸው ክርስቶስን ግደለውና እንትኑን እስረኛውን ፍታው ብለው እስረኛውን ነፍሰ ገዳዩን እንዳስፈቱ እናውቃለን። እንዲህ በሐዋርያት ሥራ ደግሞ ቅዱስና ጻድቁን ክዳችሁ ነፍሰ ገዳዩን ይሰጣችሁ ላይ ለምናችሁ ነበር በማለት ክርስቶስ ቅዱስና ጻድቅ መሆኑ ተነግሯል። ከዚህም አልፎ አጋንንትና ሰይጣናት ራሱ በራሳቸው ተርጉሞ በፍርሃት ተንቀጥቅጠው መስክረውታል። ይህን ቃል በማርቆስ ወንጌል ምዕራፍ 1 ቁጥር 24 ላይ እንዲህ ይላል። ሰይጣኑ ማለት ነው። እርሱም ማለት ጌታ ኢየሱስ ክርስቶስ ከሰውየው በኃይሉ ሲያስወጣው ሰይጣኑ ጮኸና እንዲህ አለ፣ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ምን እንደሆንክ አውቄሃለሁ፣ ማን እንደሆንክ አውቄሃለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ ይላል ቃሉ። የእግዚአብሔር ቅዱሱ ብሎ ጮኸ። ቅዱስ ነው እግዚአብሔር ኢየሱስ ክርስቶስ ማለት ነው። ስለዚህ ቅዱስ ለእግዚአብሔር ብቻ ነበርና እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ ብሎ ወይ ደግሞ በመጽሐፍ ቅዱስ ቅዱስ እንደሆነ ኢየሱስ ክርስቶስ ስለተነገረ አምላክ እግዚአብሔር መለኮት እንደሆነ ተነግሮለታል ማለት ነው። ሰባተኛው ማስረጃ ክርስቶስ ብርሃን ነው። ይሄ ደግሞ ብርሃን አልኑር ይባላል። በ99 ስሞች አላህ አልኑር ነው፣ ለማንም የማይሰጥ ነው። አልኑር ሱራ ምዕራፍ 24 ቁጥር 35 ላይ እንደምናየው አላህ የሰማያትና የምድር አብሪ ነው ይላል። አብሪ ነው፣ የብርሃኑ ብርሃን በውስጧ መብራት እንዳለባት ዝግ መስኮት ነው ይላል። ስለዚህ አብሪ ብርሃን ነው አላህ የታወቀ ነው። ከእርሱ ውጭ ብርሃን የለም። እንዲሁ በመጽሐፍ ቅዱስም ከእግዚአብሔር ውጭ ብርሃን የለም። የዳዊት መዝሙር መዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የለም ይላል። ስለዚህ እግዚአብሔር ብርሃንና መድኃኒት ነው ማለት ነው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 19 ላይ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽም ይሆናል ብሎ ኢሳይያስ ነግሮናል። እግዚአብሔር የዘላለም ብርሃን ነው። እዚህ ብርሃን ነው። በሚገርም መልኩ ግን ኢየሱስ ክርስቶስ ይህንን እያወቀ እግዚአብሔር ብቻ ብርሃን እየሆነ እያወቀ ነብይ ቢሆን ኖሮ መቼም በእርግጠኝነት አያደርገውም። ምክንያቱም ሽርክ ይባላል ብለናል በተውሂድ አልአስማ ወስፋት ህግ ማለት ነው። የስነ መለኮት ነው ይሄ አነጋገር። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ተናገረ ብሎ ተናግሯል። የዮሐንስ ወንጌል እንደዚሁ በምዕራፍ 9 ቁጥር 5 ላይ በዓለም ሳለሁ የዓለም ብርሃን ነኝ አለ። የምን ብርሃን ነኝ? የዓለም ሁሉ ብርሃን ነኝ ይላል። ስለዚህ እባካችሁ ክርስቶስ ብርሃን ነኝ እያለ ነው። ብርሃን ደግሞ እግዚአብሔር እስከሆነ ድረስ እኔ እግዚአብሔር ነኝ፣ ነገር ግን እራባለሁ። የተራበው እግዚአብሔር አይራብም እናውቃለን። ነገር ግን የሚራብ ስጋን ስለለበሰ መራቡ ግድ ነው። እግዚአብሔር አይሞትም አይሰቀልም። ነገር ግን የሚሰቀልና ሊገደል ሊሞት የሚችል የኛን ስጋ እስከተዋሃደ ድረስ የኛን ስጋ እስከለበሰ ድረስ መሰቀል መሞት ግድ ነውና፣ ነገር ግን ደክሜ ብታዩኝ የእናንተን ስጋ ስለለበስኩ ነው የተራብኩት፣ የእናንተን ስጋ ስለለበስኩ ነው የተገረፍኩትና ሰው መስያችሁ ነብይ ብቻ መስያችሁ ፍጡር ብቻ መስያችሁ እንዳትኖሩ እኔ የዓለም ብርሃን ነኝ እያለ ነው። በእውነት በብርሃኑ ተመላለሱ ነው መልእክታችን። ምዕራፍ ቁጥር 8 ላይ ስምንተኛ ማስረጃችን ላይ እንሄድና በደመና የሚመጣው ጌታ እርሱ ነው። ጌታ በደመና እንደሚመጣ ታውቃላችሁ ወገኖቼ። አላህም እግዚአብሔርም በደመና ይመጣሉ ተብሎ ተነግሮላቸዋል። በደመና ይመጣሉ። ሱራ ምዕራፍ 2 ቁጥር 210 ላይ፣ ሱረቱል በቀራ ማለት ነው። የላሚቱ ምዕራፍ ነው። ምዕራፍ 2 ቁጥር 210 ላይ እንዲህ ይላል፣ አላህና መላእክቱ ከደመና በሆኑ ጥላዎች ውስጥ ሊመጧችሁ እንጂ አይጠባበቁም። ሊመጡ ይገባል። አላህና መላእክቱ በምንድን ነው የሚመጡት? በደመና፣ ከደመና ይላል። ስለዚህ ከደመና የሚመጡት ጌታ እርግጥ ነው አላህ ከደመና ጋር ይመጣል፣ ዓለምን ለማጥፋት ዓለምን ለመግዛት ማለት ነው። ይህ ግን ለእግዚአብሔር ብቻ የተሰጠ ነው። ይህ ቃል በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እንዲህ ይላል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽ ጣዖታትን በፊቱ ይርዳሉ ይላል። በምን ደመና? በፈጣን ደመና። እግዚአብሔር በደመና ይመጣል ይላል። እንዲሁ በዳንኤል ትንቢት በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ እንዲህ ይላል፣ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ሁሉ ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት ተብሎ ተነግሮለታል። ክርስቶስ ኢየሱስ ግን በሚገርም መልኩ ይህንን ትንቢት ለእርሱ እንደተነገረ በመጽሐፍ የተጻፉት ሁሉ በደመና ይመጣል የተባለው እርሱ መሆኑን ይናገራል። ይህንን በማቴዎስ ወንጌል ምዕራፍ 24 ቁጥር 26 ላይ እንዲህ ብሏል። በዚያን ጊዜ ይላል፣ ለሊቀ ካህኑ እየተናገረው ነው። በፍርድ ቤት ተከሶ ክርስቶስ በቀረበበት ጊዜ አንተ ማነህ ስለ ራስህ ንገረን ብለው በጠየቁት ጊዜ እንዲህ ብሏቸዋል። በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል ብሎ ነገራቸው። የዚያን ጊዜ ሊቀ ካህኑ ተቆጥቶ ከዚህ በላይ ስድብ እንዴት እንሰማለን ብሎ ልብሱን እንደቀደደ እናነባለን። ተቆጥቶ ለምን? የሰው ልጅ የተባለው ወይ ደግሞ በኃይልና በደመና ይመጣል የተባለው እግዚአብሔር ብቻ ስለነበረ ክርስቶስ ደግሞ ራሱን እግዚአብሔር እያደረገ ስለሆነ ተቆጣ ማለት ነው። እኛ ሳንቆጣ አምላክነቱን እግዚአብሔርን ግን እንቀበላለን። እንዲሁ በማርቆስ ወንጌል ምዕራፍ 13 ቁጥር 25 ላይ እንዲህ ብሏል። ከዋክብትም ከሰማይ ይወድቃሉ የሰማያትም ኃይላት ይናወጣሉ ካለ በኋላ የሰው ልጅ በደመና ይመጣል ወይም እንደሚመጣ ይነግረናል እዚህ ላይ። ስለዚህ ክርስቶስ በደመና የሚመጣው እግዚአብሔር ብቻ ሆኖ ሳለ፣ እግዚአብሔር ሆኖ ሳለ፣ ወይም ይሄ ባህሪ የእግዚአብሔር ሆኖ ሳለ ክርስቶስ ግን በደመና የሚመጣ እርሱ መሆኑን በመናገር አምላክነቱን እግዚአብሔርነቱን አስረድቶልናል። በስላሴ ስም እናገራለሁ። አራተኛው ድምጽ ነው ይሄ። 10 ማስረጃዎችን እያየን ነው ለእግዚአብሔር ብቻና ለአላህ ብቻ የተሰጡ ባህሪያትን ኢየሱስ ክርስቶስ ግን ለራሱ እያደረገ ሲናገርና በአምላክነቱን ፈጣሪነቱን እንዳስረዳን 10 ማስረጃዎች እያየን ነው። ዘጠነኛው ላይ እንጀምራለን። ዘጠነኛው ከቅዱሳን ጋራ ወይ ከቅዱሳን መላእክት ጋራ የሚመጣ በቅዱሳንም የሚመሰገን ፈጣሪ ብቻ ነው። ይሄን እናምናለን። ምክንያቱም ቅዱሳን የሚያመሰግኑት ቅዱሳን መላእክት የተፈጠሩት ወይ ደግሞ መጨረሻ ዓለምን ለማጥፋት ከቅዱሳን ጋራ የሚመጡት ቅዱሳን እግዚአብሔርን ወይ ደግሞ አላህን ከበው እንደሆነ በሁለቱም የቁርአንና የመጽሐፍ ቅዱስ ክፍሎች እንገኛለን። ሱረቱል ፉርቃን ምዕራፍ 25 ማለት ነው ቁጥር 25 ላይ እስከ 26 እንዲህ ይላል፣ ሰማይም በደመና የምትቀድበትንና መላእክትንም መውረድን የሚወርድበትን ቃል አስታውስ ብሎ ስለ አላህ መላእክት አላህን አጅበው እንዴት እንደሚወርዱ ይናገራል። እንደዚሁ በ89ኛው ምዕራፍ ቁጥር 22 ላይ እንዲህ ይላል፣ መላእክትም ሰልፍ ሰልፍ ሆነው ጌታ በመጣ ጊዜ ገሃነምም በዚያ ቀን በተመጣች ጊዜ በዚያን ቀን ሰው ጥፋቱን ይገነዘባል ይላል። መላእክት ሰልፍ ሰልፍ ሆነው ጌታ ሲመጣ አብረው እንደሚወርዱ ይናገራል ማለት ነው። በተመሳሳይ መልኩ በብሉይ ኪዳን በመጽሐፍ ቅዱስ በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ በዚያን ቀን ምጽአት እየተናገረው በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታም ወደ ደቡብ ይርቃል ካለ በኋላ አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል ይላል። እግዚአብሔር ዓለምን ሲያጠፋና ለማጥፋት ሲመጣ ከቅዱሳን ሁሉ ጋር ነው የሚመጣው። እንዲሁ በትንቢተ ዳንኤል ላይ ምዕራፍ 7 ቁጥር 12 ላይ የእሳትን ፈሳሽ ከፊቱ ይፈልቃልና ይወጣ ነበር፣ ሺህ ጊዜ ሺህ ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፍም በፊቱ ቆመው ነበረ፣ ፍርድም ሆነ መጽሐፍትም ተገለጡ እያለ በቃ ለመቁጠር የሚያስቸግሩ መላእክት በፊቱ ቆመው ያመሰግኑትና ከበውት እንደነበረ ዳንኤል ነግሮናል። እንዲሁ በዕብራውያን ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 22 ላይ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍ መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ቅዱሳን ማለቱ ነው። በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ይላል። ወደ እግዚአብሔር ደርሳችኋል። እግዚአብሔር ብቻ ሳይሆን አእላፍ መላእክት ወደ ከበቡት እያለ ለእግዚአብሔር ብቻ ይሄ የተሰጠ ከቅዱሳን ጋር መምጣት ቅዱሳን በቅዱሳን መከበብ ለፈጣሪ ብቻ እንደሆነ ይናገራል። በሚገርም መልኩ ይሄ ለፈጣሪ ብቻ የተሰጠ ባህሪ ግን ኢየሱስ ክርስቶስ ለራሱ አድርጎ ይናገራል። በዮሐንስ ራእይ አስቀድመን ማቴዎስ ስንመለከት የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክት ሁሉ ከእርሱም ጋራ ክርስቶስ የሰው ልጅ በክብሩ በሚመጣበት ጊዜ ዓለምን ለማሳለፍ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። ንጉስ እንደሆነ ከላይ አይተናል። ባለ ዙፋን ነው ክርስቶስ፣ እርግጥ ነው። ነገር ግን ሲመጣ አንደኛ ይመጣል። ሲመጣ ከማን ጋር ነው? ከቅዱሳን መላእክቶች ጋር እንደሚመጣ የመላእክት ሁሉ ባለቤት እንደሆነ፣ ምክንያቱም ቅዱሳን መላእክቱ ያለ እንጂ መላእክት አላለምና የራሱ መላእክት የራሱ የእርሱ እንደሆኑ ከእርሱ ጋር እንደሚመጡ መላእክት ከበውት እንደሚመጡ ይናገራል። ስለዚህ በእውነት ክርስቶስ አምላክ እንደሆነ ተናግሯል። ይህ በዮሐንስ ራእይ ምዕራፍ 5 ቁጥር 11 ላይ በዙፋኑም ይላል በእንስሶቹና በሽማግሌዎቹ ዙሪያ፣ ሽማግሌና እንስሳ የተባሉት መላእክት ናቸው። የብዙ መላእክት ድምፅ ሰማው፣ ቁጥራቸው አእላፍ ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅም እንዲህ አሉ። አሁን እነዚህ መላእክት ይናገራሉ እንዲህ እያሉ ምን ይላሉ? የታረደው በግ ኃይልና ባለጸግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። የታረደው በግ ኃይልና ክብር ባለጸግነት ይቀበል ይገባዋል። የተቀበል ክብር ይገባሃል እንደምንለው ማለት ነው። ምስጋና ይገባሃል አምላኬ እንደምንለው ሊቀበል ይገባዋል እያሉ መላእክት ሲያመሰግኑት እናገኛለን። የመጨረሻው 10ኛው የመጀመሪያውና የመጨረሻው الأول والآخر الأول والآخر። الأول ማለት የመጀመሪያው፣ الآخر ማለት የመጨረሻው ማለት ነው። አልፋና ኦሜጋ ማለት ነው በግሪክኛ ደግሞ በአላህ ነው የመጀመሪያውና የመጨረሻው። ከፈጣሪ ውጪ በመጨረሻና የመጀመሪያ ሊሆን የሚችል የለም። በሱራ 57 ቁጥር 3 ላይ እርሱ ወይ ደግሞ አላህ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው ይለናል። በሱራ 53 ቁጥር 25 ላይ ደግሞ መጀመሪያይቱም መጨረሻይቱም ዓለም የአላህ ብቻ ናቸው እያለ በብዙ ቦታ ይገልጻል። እንዲሁ በመጽሐፍ ቅዱስ ደግሞ ኢሳይያስ ምዕራፍ 41 ቁጥር 4 ላይ እንዲህ ይላል፣ እኔ እግዚአብሔር ፊተኛውና በኋለኞች ዘመን የምኖር እኔ ነኝ ይላል። ፊተኛውም በኋለኛው ዘመን የምኖር እኔ ነኝ ይላል። እንዲሁ በኢሳይያስ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉስ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ እኔም ኋለኛ ነኝ፣ ከኔ ሌላ አምላክ የለም፣ እንደኔ ያለ ማን ነው በማለት እርሱ እግዚአብሔር አልፋና ኦሜጋ الأول والآخر እንደሆነ ይናገራል ማለት ነው። በብዙ ቦታ ይናገራል። እዚህ ጋር ይበቃናል ስለ እግዚአብሔር። የክርስቶስ ደግሞ ስናይ በዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ በሚገርም መልኩ ክርስቶስ የመጀመሪያውና የመጨረሻው መሆኑን ይናገራል። ሙስሊሞች እዚህ ጋር እንድታስተውሉ እንፈልጋለን። ክርስቶስ መጀመሪያው ከድንግል ማርያም ሲወለድ አይደለም። ከድንግል ማርያም የተወለደው በስጋ ሲገለጥ የተገለጠበት ነው እንጂ ለምሳሌ አንድ ቤት ውስጥ የነበረ ሰው ከቤቱ ወጥቶ ወደ ሰፈር ሲወጣ ወይ ወደ መንገድ ሲወጣ እንደምናየው ሁሉ ልክ እግዚአብሔር ደግሞ የማይታየው እግዚአብሔር ስጋ ሆኖ በስጋ ተገልጾ ከድንግል ማርያም አየነው እንጂ ከእግዚአብሔር ከዛ በፊት ክርስቶስ አልነበረ ማለት አይደለም። በዮሐንስ ወንጌል ምዕራፍ 8 ከአብርሃም በፊት እንደነበረ ነግሮናልና ማለት ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ ስንመለከት እንዲህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። የወጉትም እንግዲህ ክርስቶስ ተወግቷል አይደል በመስቀል ላይ። ከዛ ምን ይላል? የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በቃ ከዚህ በላይ ማለፍ አንችልም። ክርስቲያኖች ክርስቶስን አምላክ ነው ያልነው ይህን አይተን ነው። የነበረውና የሚመጣው ነበረ፣ አሁን ደግሞ ይመጣል። ሁሉንም የሚገዛ መቼም አምላክ ብቻ ነውና ክርስቶስ አምላክ ነው ማለት ነው። አልፋና ኦሜጋ እኔ ነኝ አለ ክርስቶስ። ስለዚህ ክርስቶስ እኔ አልፋና ኦሜጋ ነኝ ካለ ነብይ ነህ ማለት በእውነት ራስህን ወደ ሲኦል እንደመጣል ይቆጠራልና እንድናስብበት ነው። እንደዚሁ በዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ እንዲህ ይላል። ዮሐንስ እንዲህ ይላል፣ ባየሁት ጊዜ እንደ ሞቼም ነበር፣ እነሆም ባየሁትም ጊዜ እንዲህ ክርስቶስ የተናገረውን ቃል አሁን ይቀጥላል። ምን አለ? ሞቼም ነበርኩ አለ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ብሞትም እንኳን በስጋዬ እስከ ዘላለም እስከ ዘላለም ምንድን ነኝ አለ? ሕያው ነኝ፣ የሞትና የሲኦል መክፈቻ ስለ አለኝ እያለ ይናገራል። ከዛ መጨረሻው ምን አለ? አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ አለ። ስለዚህ ክርስቶስ ደጋግሞ ፊተኛና መጨረሻ እንደሆነ ይናገራል። እንዲሁ ደግሞ በዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ በሰምርኔስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ክርስቶስ ለዮሐንስ ይነግረዋል። እንዲህ ብለህ ጻፍ ብሎ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል ብለህ ጻፍ። ክርስቶስ የሚናገረውን እንዲህ ብለህ ጻፍ፣ ሞቼ ነበርኩ ነገር ግን ሕያው የሆነ ፊተኛውና መጨረሻው እኔ ነኝ ብለህ ጻፍ ብሎታል። የመጨረሻው ደግሞ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እንዲህ ይላል፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ይልና አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻው እኔ ነኝ ብሎ በማያፈናፍን ቃል በሚያጸና ቃል ሕይወት በሆነ አነጋገር ክርስቶስ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻ መሆኑን አስረግጦ አራት ነጥብ አስቀምጦ አምላክነቱን አስተምሮናል። አምላክነቱን እንቀበላለን። አምላክነቱን ላልተቀበሉ ግን ነብይ ብቻ ለሚመስላቸው ፍጡር ብቻ አድርገው ለሚያስቡት እንደኛ ተራ ሰው ለሚያደርጉ ሰዎች ግን ይፈርዳል። ለእያንዳንዱ እንደ ዋጋው እንደ ስራው ዋጋ ይሰጣል።
የዛን ጊዜ ነብይ ነህ እንዳትለው ወንድሜ፣ የዛን ጊዜ ፍጡር ነህ አታትለው። እንዴ ቁርአን ላይ እኮ ፍጡር ተብለህ ነው የተጻፈው እንዳትለው፣ መሐመድ እኮ እንዲህ ብሎ ነው ያስተማረኝ እንዳትለው። እርሱ የተናገረው ለሐዋርያት ብቻ ነው፣ ለመሐመድ አልተናገረም። ክርስቶስ እኔ አምላክ ነኝ ብሎ ከተናገረበት ጊዜ 600 ዓመታት ያክል ቆይቶ አንድ ሰው መጥቶ ክርስቶስ እኮ አምላክ አይደለም ቢልህ አልሰማህም ማለት ነው ያለብህ። ክርስቶስ በቃሉ አልፋና ኦሜጋ ብሏል። 10 ነው ያየነው፣ ብዙ መጥቀስ እንችል ነበር። ነገር ግን ክርስቶስ አምላክ ነኝ ብሏል። አምላክነቱን ተናግሯል። ለአምላክ ብቻ የተሰጡ ነገሮችን ጠቅሷልና በእውነት እኛ ክርስቲያኖች አምላክነቱን አምነን እንሰግድለታለን፣ ፈጣሪነቱን አምነን እንገዛለን። ስሙ ክቡር ነውና በስሙ ተመክተን ክርስቲያኖች ክርስቲያን ተብለን እንጠራለን። እርሱ ሲመጣ ደግሞ እንዲመጣ እንጠባበቃለን። ክርስቶስ ይመጣል፣ ክርስቶስ ይፈርዳል። አሜን። ክርስቶስ አምላክ ነው። የክርስቶስ ሰላም የእግዚአብሔር ፍቅር ይብዛላችሁ። ጨርሰናል። ሰላም ሁኑ።